ይርጋ እንግዲህ የወንጀል ይርጋ አለ፣ የፍትሐ ብሔር ይርጋ የሚባል አለ። ብዙ ትርጉሞች አሉት ይርጋ by the way። ባጭሩ ግን ይርጋ ሰዎች መብታቸውን ሊጠቀሙ ወይም ደግሞ ሊሰሩበት የሚገባውን መብት በጊዜው፣ በሰዓቱ፣ በቀኑ ባለመጠቀማቸው የተነሳ የሚያጡት መብት ነው ማለት ነው። ለምሳሌ የፍትሐ ብሔር ጉዳይ ላይ የወረዳ ፍርድ ቤት ላይ አንድ ክስ ብትከፍትና ቢወሰንብህ ያንን የፍትሐ ብሔር ጉዳይ ለምሳሌ የአሰሪና ሰራተኛ ጉዳይ ከሆነ ከተወሰነብህ በአንድ ወር ጊዜ ውስጥ ነው ወደ ከፍተኛ ፍርድ ቤት ይግባኝ ማለት የምትችለው። የፍትሐ ብሔር ጉዳይ normal የፍትሐ ብሔር ጉዳይ ከሆነ ደግሞ በተወሰነብህ በ2 ወር ጊዜ ውስጥ ነው ይግባኝ ማለት የምትችለው። ይህም ይርጋ ደግሞ ይለያያል። የመጀመሪያ ደረጃ ፍርድ ቤት ላይ ስትሆን አንድ ወር፣ 2 ወር፣ አሰሪና ሰራተኛ ሲሆን አንድ ወር፣ normal ፍትሐ ብሔር ሲሆን 2 ወር እያለ ፍርድ ቤቱ ከፍ እያለ በሄደ ቁጥር ደግሞ 3 ወር ይላል። ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ላይ ጉዳይን ከስር ፍርድ ቤቶች የተሰጡት ውሳኔዎች ሁሉ ትክክል አይደለም፣ መሰረታዊ የሕግ ስህተት ተፈጽሞባቸዋል፣ መብት ነበረኝ፣ መብቴ በአግባቡ አልተተረጎመም፣ ሕግ ተጥሷል የምትል ከሆነ ይህንኑ መዝገብ ይግባኝ ለማለት 3 ወር ጊዜ ይሰጥሃል ማለት ነው። እንደምትጠይቀው case ነው ይርጋ የሚለያየው። በ15 ዓመት የማትጠየቅበት case የወንጀል ህግ አለ። ከ3 ዓመት በኋላ የማትጠየቅበት የወንጀል ህግ አለ። ስለዚህ እነዚህ ይርጋዎች ስለ ውርስ ካነሳን አሁን ለምሳሌ ብዙ አይነት የይርጋ ትርጉሞችን እናነሳለን። ስለ ኑዛዜ ካነሳን፣ ውርስ ላይ ስለ ኑዛዜ ካነሳን ኑዛዜው ሲነበብ የነበረ ሰው ከ3 ወር በኋላ፣ ከ15 ቀን በኋላ የሚል አለ። ስለ ንብረት ለመጠየቅ ለምሳሌ የቤተሰብህን ንብረት ለመጠየቅ ንብረቱ በወንድሞች እጅ ከተያዘ የፍትሐ ብሔር ህጋችን አንቀጽ 1000 ላይ በ3 ዓመት ጊዜ ውስጥ ከወንድሞች ላይ መጠየቅ አለብህ። ከ3 ዓመት ከአንድ ቀን ወይ ከአንድ ሰዓት በኋላ ሄደ የአባቴን ንብረት የእናቴን ንብረት ስጡኝ ብትላቸው በዚህ ህግ መሰረት መብትህን ታጣለህ ማለት ነው። ስለዚህ የይርጋ ህግ ባጭሩ ተመልካቾቻችንም እንዲረዱልን የምፈልገው ነገር ምንድን ነው? ከጉዳያቸው አንጻር ህግ ጉዳይህን በዚህ ሁኔታ በዚህ ፍርድ ቤት ላይ ታያለህ። ከዛ በኋላ ከተወሰነብህ ወይም ደግሞ ቅሬታ ካለክ ወይም ደግሞ ጉዳይህን ራሱ ለመጀመር፣ ቅሬታ ካለ ብቻ የለም፣ ጉዳይህን ራሱ ለመጀመር ፍርድ ቤት ላይ ለማቅረብ ጊዜ አለ። እንዳልኩ ክስ ለማቅረብ 3 ዓመት እንዳልኩ ማለት ነው። የውል ጉዳይ ከሆነ 10 ዓመት እንዳልኩ ማለት ነው። እና እንደየ case ኡ ሰዎች በመብታቸው ልትጠቀሙ ይገባል ብሎ ህግ አስቀምጦላቸው እያለ በተለያየ ምክንያት አገር ውስጥ ባለመኖር ይችላል፣ በ negligence ሊሆን ይችላል፣ ባለማወቅ ሊሆን ይችላል። በእነዚህ ህግ ባስቀመጠላቸው ጊዜዎቻቸው የማይጠቀሙ ከሆነ መብታቸው fail ያደርጋል ማለት ነው።